ኢንቨስትመንት የሀገር ኢኮኖሚ መሰረት ነው። በተፈጥሮ ሀብት የታደለችው ኢትዮጵያ ለሀገር ውስጥ ብሎም ለውጭ ሀገር ኢንቨስተሮች ምቹ የሆነ እምቅ ሀብት እንዳላት ይጠቀሳል። ሆኖም አሁን ላይ የኢንቨስትመንት ዘርፉ ላይ የሚስተዋሉ ችግሮች መበራከታቸው ተጠቅሷል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ምዕራባውያን በኢትዮጵያ ላይ እየፈጠሩ ባለው ጫና የኢንቨስትመንት ዘርፉ ላይ ተጽዕኖ ይፈጥራል ብለዋል። በዚህም በሀገር ውስጥ ያሉ አልሚ ኢንቨስተሮችን የልማት አምባሳደር አድርጎ መያዝ ይገባናል ሲሉም አሳስበዋል።
እየተለወጠ ባለው ዓለም አቀፍ ሁኔታም ውስጣችን ላይ በነበረው ፈተናም ጋር ተያይዞ ኢትዮጵያ ውስጥ ኢንቨስተርም እንዳይመጣ ድጋፍም እንዳናገኝ የሚደረገውን ወከባ የምታውቁት ነው የሚሆነው። ስለዚህ ሌሎች ኢንቨስተሮች እንዳይመጡ የሚደረግ campaign ካለ ቢያንስ ያሉ ኢንቨስተሮች ደስተኛ እንዲሆኑ ማድረግ፣ አትራፊ እንዲሆኑ ማድረግ፣ እዚህ በመኖራቸው እዚህ ቢዝነስ በመስራታቸው ተደስተው እነሱ የእኛ አምባሳደሮች የእኛ ዲፕሎማቶች ሆነው የእነሱ አምሳያዎችን በያሉበት ሀገር መጥራት እንዲችሉ የእኛ ጥረትን ማገዝ የሚችሉበትን የ satisfaction level ማምጣት አለብን። ለዚህ እንዲሆን ማነቆዎቻቸውን ማወቅ አለብን። ማነቆዎቻቸው ደግሞ በፌዴራልም በከተማም በክልሎችም አንዳንዱን ባለማወቅ አንዳንዱን ደግሞ ባለመናበብ የሚያጋጥሟቸው ስለሚሆኑ እነዚህን ችግሮችን እየፈታንላቸው ከሄድን የተሻለ ተጨማሪ ፍሰት ማምጣት ይቻላል።
በኢትዮጵያ አሁን ላይ የሚስተዋለው የመሬት አቅርቦት፣ የውጭ ምንዛሬ፣ የጸጥታ ሁኔታ፣ የአገልጋይነት፣ የመሰረተ ልማትና መሰል ተግዳሮቶች በአፋጣኝ መቅረፍ እንደሚያስፈልግ ተጠቅሷል። ኢንቨስትመንትን ለማበረታታት የሚታዩ ክፍተቶችንም በማስተካከል አምራቾችን ማበረታታት እንደሚያስፈልግ የኢንቨስትመንት ኮሚሽን ኮሚሽነር ለሊሴ ነሜ ገልጸዋል።
ጸጥታም ሲባል መሬትም ሲባል በሙሉ ተጠያቂነት ላይ ሳይሆን የሚሄደው ሂደቱ አጠቃላይ የባለሀብቶች ጫና አዙሪት ላይ ይወድቃል ማለት ነው። በዛ ሂደት ኢንቨስተሩ productive አይደለም፣ ወደ ውጤት አይገባም፣ ስራ አይሰራም። አጠቃላይ ደግሞ ኢትዮጵያን የማስተዋወቅ ስራ ለመስራትም ሲባል ኢትዮጵያን ያለችበትን ነባራዊ ሁኔታ ለሌሎች ባለሀብቶች የማሳወቅ ሂደት በጣም እያስተጓጎለና ትልቅ ጥቁር ጠባሳ እየጣለ መሆኑን ያሳያል። ይሄ በጣም ትልቅ challenge ካየናቸው አንጻር ነው።
የፌዴራል መንግስት ከክልልና ከከተማ አስተዳደር ጋር በጋራ በመሆን ያሉትን መሰረታዊ ችግሮች በመፍታት ክልሎች ለኢንቨስትመንት በራቸውን ክፍት የሚያደርጉበትን አሰራር ማዘመን እንደሚያስፈልግም ተመላክቷል። የኢንቨስትመንት ዘርፉን ለማሳደግ ተቋማት ተናበው መስራት እንዳለባቸው ከመድረኩ ተገልጿል።
የኢትዮጵያ ልማት ባንክ አብሮ እንዲሳተፍ ቢደረግ፣ የፖሊሲ ባንክ ሆኖ ያው ላለፉት በርከት ያሉ ዓመታት በዚህ ጉዳይ ላይ ሲሳተፍ የነበረ ስለሆነ በእኛም በኩል ማብራራት እንችላለን። ግን የበለጠ የጀመራቸውን ስራዎች እያወቃቸውና ወደፊት መደረግ ባለባቸው ጉዳዮች ላይ ይበልጥ በየክልሎቹ እየተነጋገረ መፍትሄ መስጠት እንዲችል፣ ቅድም ሌሎች ተቋማት ይካተቱ እንደተባለ ሁሉ የኢትዮጵያ ልማት ባንክም active ሆኖ እንዲሳተፍ ብናደርግ ጥሩ ይመስለኛል።
የ investors capacity by itself መታየት አለበት። ቅድም ክቡር ፕሬዚደንት አንስተዋል። የተለያዩ ክልሎች ላይም ስናይ የመሬት መውሰድ ነው እንጂ at the end of the day ከባንክ ብድር ከወሰዱ በኋላ effective የሆነ ስራ፣ transformative የሆነ ስራ እየሰሩ አይደለም። ምናልባትም እየተሻሙ ያሉት በሀገር ውስጥ ሊሰሩ የሚችሉ አቅሞችን ጭምር እንደሆነ እየታየ ስለሆነ investors ሲመጡ መምጣታቸውን ብቻ ሳይሆን ያላቸው capacity ምን ይመስላል የሚለው በትክክለኛው መንገድ እየተመዘነ ስላይደለ ነው አሁን ተመሳሳይ የሆኑ ችግሮች ውስጥ እየገባን ያለ ነው ብዬ አምናለሁ።
የተሟላ የዚህ የ international business እውቀት ሁላችንም ጋር ያለ አይመስልም። አንዱ የወሰድኩት ነገር እሱ ነው። ስለዚህ እነሱ የተሻለ የ doing business environment ካለበት ሀገር ስለሚመጡ ብዙ ችግሮች ኦንላይን የሚፈቱበት እውቀትም ያለበት ሁኔታ እንዳለ፣ የዚህ እውቀት ችግር በተለይ ወደ ጉምሩክ፣ ወደ ታክስ፣ ወደ መሳሰሉ ተቋማት ሲሄድ ከፍተኛ ችግር እያመጣ እንደሆነ ከመጀመሪያው ጀምረን ስናስመጣቸው ጀምረን ማድረግ ያለብን ጥንቃቄ ካለማድረግም የሚመጡ ችግሮች እንዳሉ ማየት ተገቢ ይመስለኛል።
የሀገር ውስጥ ብሎም የውጭ ጫናዎችን ተቋቁመው 59 ባለሀብቶች ወደ ኢንቨስትመንት መግባታቸውም ተገልጿል።